ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ይህንን ሚዲያ ተከታታይ የሆናችሁ ሁሉ፣ ከዚህ ከተወዳጁ ሚዲያ የተጠየቅኩት ጥያቄዎችን ለመመለስ ሞክራለሁኝ። እነዚህ ጥያቄዎች አንደኛው ረሱል ሰለላሁ ዐለይሂ ወሰለም ላንተ ማን ናቸው? በምንስ ቃል ትገልጻቸዋለህ? ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ለእኔ ህይወት ናቸው፣ ለእኔ ብርሃን ናቸው፣ ለእኔ በአጠቃላይ እስትንፋሴ ናቸው ማለት እችላለሁ። ምክንያቱም አንድ ሰው አላህ ቁርአን ላይ በጠቀሰው መሰረት أومن كان ميتا فأحييناه وجعلنا له نورا يمشي به في الناس፣ የሰው ልጅ የአላህ ስብሓነሁ ወተዓላ ብርሃን በነቢዩ ሰለላሁ ዐለይሂ ወሰለም በኩል የመጣለትን ተቀብሎ በዛ ብርሃን መጓዝ እስካልቻለ ድረስ አላህ ስብሓነሁ ወተዓላ ምሳሌው ልክ እንደ ሞተ ሰው ነው ይላል። አወመን ካነ መይተን ይላል። የሞተ የነበረ ሰውን ፈአሕየይናሁ ህይወትን ሰጠነው፣ ወጀዐልና ለሁ ኑረን ይላል። ህይወትን ሰተነው ለዛ ህይወቱ ደግሞ ብርሃንን ሰጠነው ይላል። ስለዚህ ወይ የሞተ ነው፣ ቢኖርም ደግሞ ጨለማ ውስጥ የሚዳክር የሆነ ሰው ነው ነቢዩን ሰለላሁ ዐለይሂ ወሰለም ያላገኘ ሰው። ስለዚህ በእኔ እምነት ነቢዩ ሰለላሁ ዐለይሂ ወሰለም ለኔ ብርሃኔ ናቸው፣ ለኔ ከጨለማ ከመዳከር ያዳኑኝ የሆኑ ነቢይ ናቸው፣ የአላህ መልእክተኛ ናቸው። ስለዚህ ይህንን ነቢዩን ሰለላሁ ዐለይሂ ወሰለም እስትንፋሳችን ናቸው ስንል ወይም እንደዛ እንድል ወይም እንዳስብ የሚያደርገኝ ህይወት ያለሳቸው ምንም ትርጉም እንደሌላት ስለማቅና ስለተማርኩኝ ነው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ህይወት ናቸው፣ እስትንፋስ ናቸው፣ ብርሃን ናቸው፣ ከጨለማ ጎታችና አውጪያችን ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም ይህና መሰል የሆኑ ቁርአኑም ላይ የተገለጹበትና ማንም ሰው የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ በስነ ስርዓቱ ተምሮ ህይወቱ ላይ ተግባራዊ ለማድረግ የሚችለውን ከሞከረ የሚያገኘው እውነተኛ የሆነ ጣዕም አለ እና ከዛ ጣዕሞች ውስጥ እነዚህን ማየት ይችላል በደንብ ብዬ አምናለሁኝ። እናም በአጠቃላይ ህይወትና የህይወት ብርሃን ብዬ ብገልጻቸው በአጭሩ ደስ ይለኛል። ሌላው ከሰሞኑ የፈረንሳይ መሪ ያልተገባ ንግግርና በዛሬው ዕለት አልጀዚራ ቀርቦ የተናገረውን ንግግር በአንተ እይታ እንዴት ታየዋለህ? ትንሽ ብታብራራው የሚል ነው። እንደ ማንኛውም ሙስሊም በማክሮን በቀጥታ ያለውን ንግግር ከራሱ አንደበት በተለይም በእንደዚህ አይነት መልኩ ቀርቦ በአረብኛ ወይ በመሳሰሉት አልነበረም የሰማሁት። ከተለያየ ሁኔታዎች እንደዚሁም ደግሞ በሌሎች ሚዲያዎችም ሌላው ቀርቶ በአልጀዚራም ቢሆን የተለያዩ ዑለማዎች እና በፈረንሳይ አካባቢ የነበሩትም ሰዎች እና የተለያዩ እስላማዊ ማዕከሎችን የሚመሩ ሰዎች በእነሱ አንደበት በኩል ነበረ የሰማሁት። እና ንግግሩ በፍሪደም ወይም ደግሞ የመናገር ነጻነትን የሚያረጋግጥና የመናገር ነጻነትን ደግሞ እስከ ጥግ ድረስ ሌላው ቀርቶ የአንድ ነቢይን ስብዕና የሚነካ የሆነ ስዕልን በመሳል ራሱ መግለጽ እንደሚቻል፣ ይህንን ምንም ማስቆም እንደማይችልና እንደውም ይህ አይነቱን ነጻነትን አገር ላይ ለማምጣት በጣም እየሰሩ እንደሆነ በሚገልጽበት ወቅት በጣም አዝኜ ነበረ። እና እንዲህ አይነቱ ህግ ገደብ ቢኖረው ምን ነበረበት? ልክ ያልሆነ ልቅ የሆነ እና በፍጹም ለራሳቸው እንኳን የማይተገብሩትና የማይሰሩት የሆነ ህግ እንደሆነ በወቅቱም ላይ ያው የቀረቡት ዑለማዎችም ህጉ ራሱ መንግስቱም ቢሆን ይህንን ኃላፊነት እንደሚሸከሙና በዚህ በተገደለውም ሰው ይሁን ወይም ደግሞ እንደዚሁም ደግሞ ያንን ገዳዩንም ደግሞ የገደሉት ፖሊሶችም ይሁን ወይም ደግሞ ያ የሞተው ሙስሊም በአጠቃላይ ለደረሰው crisis፣ ለደረሰው በደል ሁሉ ተጠያቂ የሚሆነው ይህንን አይነት ህግን አጽድቆ ከዛም ደግሞ የሚንከባከበው የሆነው ከዛ ውስጥ ደግሞ አንዱ ራሱ ማክሮን መሆኑ አሳዝኖኝ ነበረ። እንግዲህ ይህ በእንዲህ እንዳለ ግን በውስጤ የማቀውና የማምነው ደግሞ አላህ ስብሓነሁ ወተዓላ በቁርአኑ ላይ ነቢዩም ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት እነዚህ ሰዎች አልተማሩም፣ በሃይማኖቱ ወይም ደግሞ እስልምናው በትክክል አልደረሳቸውም፣ ገና አያውቁትም ብዬ ደግሞ ስለማምን እንደው ይህንን ትክክለኛውን እስልምና አላህ ስብሓነሁ ወተዓላ ቢያሳውቃቸውና በተለያዩ ሰበቦች በእኛ አላህ ስብሓነሁ ወተዓላ ግዴታ ባደረገብን በእኛው ሙስሊሞች በኩል ይህ ትክክለኛው መልእክት ደርሷቸው ይህንን ሐሳብ ቢቀይሩ ምን ነበረበት ብዬ ከማዝንላቸውና በጣም ትልቅ ስህተት ውስጥ እንዳሉ ከማስባቸው ሰዎች አንዱ ሆኖ ነበረ እስካሁን የቆየው። ከዛም ይህንን ሐሳባቸውን እንዲቀይሩ ከሚደረግባቸው ነገሮች አንዱ ሰልፉንም የተለያዩ የንግድ ማዕቀቡም የመሳሰሉት ነገሮች በሙሉ ምናልባት ሐሳቡን ሊያስቀይረው ይችላል የሚልም ግምት ነበረኝ። ማለት የፖለቲካው ኃይል ምናልባትም ጫና አድርሶ ይህንን ሐሳብ ሊያስቀይራቸው ይችል ይሆን፣ የሆነ ህግ ቢያወጡ የሚል በተለያዩ ጊዜዎች ለምሳሌ በአሜሪካ የጥቁሮቹን መብት ለማረጋገጥ በተለያየ ጊዜ የተደረጉ process ኦች ነበሩ። እስከ ቅርብ ጊዜ ድረስ በ constitution ኑ ላይ የተወሰኑ አንዳንድ adjustment ወይም ማስተካከያዎች እንዲያደርጉ ያስገደዳቸው አንዳንድ እንቅስቃሴዎች ነበሩና ስለዚህ ይህም በዓለም ላይ አሁን የተነሳው movement እንቅስቃሴ አጠቃላይ በማክሮን ጀርባ ምናልባት ይህንን ሐሳቡን ሊያስለውጠው ይችል ይሆን ብዬ አስብ ነበረ። ግን በአጋጣሚ ይህ ደግሞ ራሱ በአልጀዚራ ላይ መጥቶ የተናገረው ንግግር አለና ያንን ደግሞ እንዴት አየኸው ከሚለው ጋር አንድ ላይ ለማየት በቀረበበት ወቅት አቋሙን በግልጽ አጠናክሮ ነው የቀጠለበት። ትንሽ ለየት የሚለው ነገር ምንድነው? ብዙ ጊዜ በፈረንሳይኛ ብቻ ለፈረንሳዮች መናገር የነበረበት እና ምናልባትም ከፈረንሳይኛ ወደ ሌላ ቋንቋ ሲቀየር የተወሰኑ ለውጦች ሊያመጣ ወይም ሊዛባ ይችላል ብዬ የፈራሁት አይነቶች ነገሮች እንዳሉ እሱም በዛው አይነት መልኩ ጠቅሶታል። ያ ማለት በፍጹም የምንጻረረው እስልምናውን ሳይሆን ወይም ደግሞ ሙስሊሞችን በማንነታቸው ሳይሆን የምንጻረረው እስልምናን ተላብሰው የሙስሊም ስም ይዘው ጽንፍን የሚሰሩ ሰዎች ነው። እንደገና ደግሞ በዛው ልክ ደግሞ የነጻነት መብት የሚለውን ነገር ደግሞ በ constitution ኑ ወይም በፈረንሳይ ሕግ የተረጋገጠ ነው። ምንም ሊሰረዝ አይችልም። ነገር ግን ሊደረግ የሚችለው ነገር ያኛው በስዕልም ይሁን በምን ያንቋሸሸበትን ሰው እንደገና እሱ ለዛ መልስ የመስጠት መብት ብቻ ነው የምንሰጠው። ትልቁ ነገር በሁለቱ መካከል ምንም ይሁን ምን ጽንፋዊ ወይም አካላዊ የሆነ ጥቃት እንዳይደረግ መከላከል ብቻ ነው ህጉ የሚሰራው የሚልና በአብዛኛው ያው ህጉ እንዳለና ምናልባት ይህንን ህግ ያልወደደ ሰው ጭራሽ ሀገሩን ጥሎ መውጣት ነው ያለበት። ምክንያቱም ሀገሩ የኛ ነው። የራሳችንን ህግ የራሳችንን ማንኛውም የምንፈልገውን አይነት አኗኗር መኖር መብታችን ነው። ስለዚህ በሀገራችን ከኖራችሁ በሀገራችን ህግ መተዳደር ግዴታ ነው የሚል አባባል ነው። እንግዲህ ይህ አባባል ግን በዛው ልክ የሚጋጩ የሆኑ ሌሎች ነገሮችን አብሮ ያካተተ ነበር። እሱም ስለ ዘረኝነት እና በታሪክ ከዚህ በፊት በጣም ትልቅ የሆነ ሰቆቃ የደረሰባቸው የሆኑ አካሎችን ተነስቶ በዛ ዙሪያ ላይ በሚያነሳበት ወቅት አሁን ያንን እንደሚያወግዙ፣ ያንን በጣም ሰቂቅና በጣም ከባድ የሆነ ህይወትን መልሶ የሚያመጣባቸው ከታሪኩ አንጻር ዘረኝነትን የመሳሰሉትን promote የሚያደርግ በጣም ያንን የሚያነሳሳ ቃል ግን እንደሚታገሉት በህግም እንዳጸደቁት ደግሞ ተናግሯል። ስለዚህ የነጻነት ወይም የመናገር ነጻነትን በዘረኝነት ጉዳይ ላይ መገደብ ከተቻለ በሃይማኖቱስ ላይ ለምን መገደብ አይቻልም የሚል ጥያቄ መጠየቅ ነበረበት። ከጋዜጠኛው በኩል ይህ ጥያቄም የሚመስል ነገር መጥቶ ነበረ፣ ግን ትንሽ አድበስብሶ ያለፈው ነው የሚመስለኝ። ምክንያቱም ስለ ሂጃብ ተጠይቆ ነበር። በአጠቃላይ ስለ ሃይማኖት፣ በሃይማኖት ጉዳይ ላይም እንደዚህ አይነት ህግጋቶችን ከህጋቸውስ ማስገባት አይቻልም ወይ ሲባል የጠየቀው የተባለው ነገር የሃይማኖቱን ነገር control ማድረግ እንደማይቻል፣ በጣም ብዙ አይነት እምነቶች እንዳሉና ለእያንዳንዳቸው ጉዳይ እያንዳንዱ ሃይማኖቶች የሚይዟቸውን ቀኖናዎች በሙሉ አውቀን በዛ ጉዳይ ላይ ማስተካከያ መስጠት ይሄን ያለ ይሄን ያለ የሚል ጉዳይ ውስጥ ከገባን ይህንን የመናገር ነጻነትን አጥብበን አጥብበን እንቸገራለን የሚል መልስ ሰጥቶ ነው ያለፈው። ስለዚህ መፍትሄ መኖር ግዴታ ነው። ያለ መፍትሄ በፍጹም አሁንም ይህንን ጉዳይ ይፈቱታል ብዬ አላስብም። በዚህ አሁን በተከሰተው የፈረንሳይ ጉዳይ ላይ ሶስት ጥፋቶች ይታዩኛል። አንደኛውና የመጀመሪያው ህጉ ላይ ማስተካከያ ማድረግ እየተቻለ ድርቅ ብለው የግድ የመናገር ነጻነት የሚለውን ለራሳቸው የሚመች ብቻ፣ ግን በተለይ ይህንን በጣም sensitive የሆነ በጣም ስስ የሆነን ጉዳይ ግን ማከም የማይችል አድርገው ልቅ ማድረጋቸው ትልቅ ጥፋት ነው። ይሄ አንደኛው ነው። ሁለተኛው ደግሞ ሙስሊሙ እዛ አገር ላይ በሚገባበት ወቅት የዛን ሀገር ህግ ማክበር መቻል እና በራሱ መብትን ማግኘት እንደማይችል እርግጠኛ ሆኖ ህጉን ካወቀ እዛ አካባቢ ከገባ፣ ስለዚህ በዚህ አይነት መልኩ ለሚደርሱ የሆኑ ማንኛውም አንዳንድ ጥፋቶች በትዕግስት እንደዚሁም ደግሞ በዱዓ እንደዚሁም በማስተማር በመሳሰሉት መታገዝ እንጂ ከዛ ግን የዘለለ በራሱ በተለይ መግደልን የመሰለና ሌሎችም አይነት ጥቃት የሆኑ ነገሮችን መፈጸም ጥፋት ነው። ስለዚህ ይሄም ሌላው በጣም ሊታሰብበት የሚገባ ነው። ሶስተኛውና ሌላው ደግሞ ጥፋት ይህንን የህግ የነጻነት መብት ተሰጠን ብለው ደግሞ የእስልምና ላይ ያላቸውን ጥላቻ አንዳንድ ሰዎች ሲያስተናግዱ ይሄ ራሳቸውን መጠየቅ አለባቸው። ሙስሊሙ እንደዚህ ያደርጋል ወይ? ወይም ያ እኔ እንደዚህ አይነት ጥላቻ የምሰብክበት ሰው እሱስ በዛ አይነት መልኩ እኔ ላይ ጥላቻ ይሰራል ወይ ብለው መጠየቅ አለባቸው። ያንን የማይሰራ እስካልሆነ ድረስ ለምን መልካምን ሰው በመልካም አንመልስም በሚለው ማየት ጥሩ ነው። ግን አንድ ይህንን በጣም ገፍተን እንዳንሄድበት የሚያደርግ አሁንም ከሙስሊሙም ደግሞ እንደዛው የተወሰኑ እነሱ ምናልባት በጣም የሚጠሏቸውንም ነገሮች ደግሞ የሚያራምድ ወይም ደግሞ አላስፈላጊ ነገሮችን የሚያደርግ እንዳይኖር ያስፈራል። ያንንም ጠቅሶታል እና ያንን ደግሞ በጣም ተመካክረን ተወያይተን ሙስሊሙ በተለይ በያለንበት ቦታ በጣም ልንጠነቀቅ ይገባል። ሌሎችን ስናከብር የሌሎችን ስሜት በጣም ስንጠባበቅ ነው እነሱም የእኛን ስሜት ሊጠባበቁልን የሚችሉት እንጂ እኛ እንደፈለግን እንሆናለን፣ እነሱ ግን ምንም ነገር ሊናገሩ አይገባም የሚል አይነት የሚመስል አይነት ሁኔታዎች እንዳይኖር በጣም መጠንቀቅ ያስፈልጋል። እንግዲህ በአጠቃላይ ስገመግመው ያለው ሁኔታ የማክሮን ህጉ ላይ እንዳለ ቀጥላለሁ። እኔ ጋም እኛ ሀገር መኖር የሚፈልግ ሰው ህጉን አክብሮ ይኖራል፣ አለበለዛ መውጣት አለበት የሚል ያለው። ስለዚህ በትክክል በፈረንሳይ አገር እንደዚህ አይነቱ ነገር ባይኖር ደስ ይለኝ ነበረ። ስለዚህ እዛ ውስጥ ያሉት ግን በጣም ብዙ ሚሊዮኖች ራሱ እንደጠቀሰው ከ5 እስከ 6 ወይም እስከ 7 ሚሊዮን የሚደርሰው ሙስሊም ህብረተሰብ ደግሞ ራሱን መጠበቅ ስላለበት፣ ለራሱም የሚያምንበትን ነገር ማስኬድ ስላለበት በጣም በጥንቃቄ እስከ በትምህርቱም በምኑም ጎበዝ ሆነው የሀገሩን constitution እስከሚያስቀይሩ ድረስ በጣም ትልቅ ትግል የሚጠይቃቸው ይመስለኛል። ይሄ በዓለም ላይ ያለ ችግር ነው። ስለዚህ እሱ ነው አንድ ይሄ ነው። ሌላው አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ እንደተናገረው ألم تكن أرض الله واسعة فتهاجروا فيها። እንዲህ አይነት ቦታ ላይ ልጆችን በተለይ ከህፃኖች ጋር በአስተዳደግ ላይ በምናምን ተጽዕኖ የሚያሳድር ደረጃ ከሆነ ይህ የነጻነት ክፍተት ወይም ልቀት፣ ያንን አይነት ቦታ ትታችሁ ሌላ የተሻለ ቦታ መምረጥ አትችሉም ወይ ብሎ አላህ ቁርአን ላይ ልክ ነቢዩን ስ ሰለምና ሰሓባዎቹን እንዲሰደዱ እንዳስገደዳቸው እኛም እንዲህ አይነቱ ደረጃ ላይ ከደረስን ወይም ደርሰናል ብለን ባመንባቸው ቦታዎች ላይ እና ራሳችንን ተጠንቅቀን ልጆቻችንንም ወይም ቤተሰቦቻችንን እኛ በአመንበትና እስልምናው በሚያዘን መንገድ ማሳደግ ወይም ማስተዳደር አልቻልንም ባለ ጊዜ እንደዚህ አይነት ቦታ ጥለን መውጣት ሌላው አማራጭ ነው። አላህ ስብሓነሁ ወተዓላ መልካሙን ሁሉ ያምጣልን። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። እንግዲህ እኔ የታየኝ ነገር ይሄን ይመስላል። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።